ጤና ይስጥልኝ ተመልካቾቻችን። ወቅቱ የክረምት ወቅት ከመሆኑ ጋር በተያያዘ በመላው ሀገራችን የሚገኙ አርሶ አደሮች በጠንካራ የግብርና ስራ ላይ ይገኛሉ። ያ የግብርና ስራ ሲመች የራስን የምግብ ዋስትና ለማረጋገጥ፣ አለፍ ሲል ደግሞ ምርቱን ወደ ውጭ ልኮ ለሀገራችን ጥሪት ለማምጣት ጠቃሚ ነው። ዛሬ የምንመለከተው በኦሮሚያ ክልል እየተከናወነ የሚገኘውን የግብርና ስራ ነው። ኦሮሚያ ክልል ሰፊ የበጋ ስንዴን ከማምረት ጀምሮ የተለያዩ የአትክልትና ፍራፍሬና የተለያዩ የግብርና ስራዎች በተጠናከረ መልኩ እየተከናወኑ ይገኛሉ። ይህንን በተመለከተ የኦሮሚያ ክልል የግብርና እንቅስቃሴ ለመላው ሀገሪቱ ያለው አንድምታ ዙሪያ ላይ ደግሞ እንግዶች ይዘን ቀርበናል። ዝግጅቱን በመምራት ሀብታሙ አክሊሉ ከእናንተ ጋር ቆይታ አደርጋለሁ። እንግዶች አሉኝ። እንግዶቼ ዶክተር ያሬድ ተሾመ የክልሉ ፕሬዚዳንት የምጣኔ ሀብት ከፍተኛ አማካሪ ናቸው። ሌላኛው እንግዳዬ ደግሞ አቶ ጌቱ ገመቹ በኦሮሚያ ግብርና ቢሮ ምክትል ቢሮ ኃላፊ ናቸው። መጀመሪያ በክልሉ እየተከናወነ የሚገኘው የግብርና ስራ ላይ አጭር ገለጻ በዶክተር ያሬድ ከቀረበልን በኋላ ደግሞ ወደ ሙሉ ፕሮግራማችን የምንመለስ ይሆናል። አብራችሁን ቆዩ ተመልካቾቻችን። ዶክተር ያሬድ ወደ ገለጻው ይሄዱልን።
አመሰግናለሁ ይህን እድል ስላገኘው። ያው በርዕሱ እንደተነሳው ስለ ምርትና ምርታማነታችን በተለይ ደግሞ በስንዴ ጋር ተያይዞ ያለው፣ የእርሻ ጊዜ ከመሆኑ ጋር ተያይዞ ያለው፣ በጠቅላላው ደግሞ እንደ አገር ያለን perspective ወይ ደግሞ እይታ ምን ይመስላል፣ ዓለም አቀፍ ትርጉሙስ ምንድን ነው የሚለውን ነገር በአጭሩ ለማቅረብ ሞክረው። አጋጣሚ ሆኖ በእንግሊዝኛ የተዘጋጀው፣ ስለዚህ ይበልጡን እኔ ከአማርኛ በአማርኛ መግለጽ ሞክራለሁ። So እዚህ ጋር የምንመለከተው ስንዴን በሀገራችን ውስጥ ያለው አንድምታ ወይ ደግሞ የስንዴ ምርት በሀገራችን ውስጥ ያለው አንድምታ፣ ዓለም አቀፍ አንድምታው ምን ይመስላል፣ በተለይ ደግሞ ምን አይነት trend ኦች አሉ፣ በታሪክ ስናያቸው ስንዴ ጋር በተያያዘ እንደምናስበው በምግብ እህል ራስን ከመቻል ጋር ነው። ከዛ ያለፈ አንድምታስ ምን አለው የሚለውን ነገር ለማየት ነው። ያው ከኢትዮጵያ አንጻር ስናየው ያው ስንዴ በተለይ በዓለም አቀፍ ትልቁ ምርታማነት የሚታይበት plus የገበያ በተለይ ደግሞ የጥራጥሬ ገበያን በሁለተኛ ደረጃ የሚመራ ሰብል ነው። ከዚህ ጋር ተያይዞ ጠቅላላው ዓለም ከምታመርታቸው ምርቶች 15%ቱ የስንዴ ምርት ነው። ይሄ ብቻ ሳይሆን ከሁለተኛ ከሩዝ በመቀጠል በዓለም ትልቁ የ cereals transaction አንድ ሰብል ነው። ከዚሁ ጋር ተያይዞ ስንዴን የምንመለከትበት እይታ አብዛኛው ለምሳሌ በሀገራችን ቡናን strategic commodity እንለዋለን። የኛ ትልቁ ኤክስፖርታችን ነው። ስለዚህ ቡናን ስንመለከት ከአነቃቂ ባህሪ ብቻ አይደለም የምናየው ማለት ነው። Beyond that ለሀገራችን ኢኮኖሚ ያለው ጠቀሜታ ትልቅ ነው። በተመሳሳይ የስንዴ ምርት ወይ ደግሞ የስንዴ አቅርቦት bilateral commodity ይሉታል። Bilateral commodity ማለት ሁለት ሀገራት በአገር ደረጃ ተነጋግረው ከሚተገብሯቸው የግንኙነት ሂደቶች አንዱ ስንዴ መሰረት ያደረገ ነው። ያ ማለት ምን ማለት ነው? ለምሳሌ ከእነዚህ አምስቱ top ታላላቅ የ exporter ኦች የምንላቸው ሀገራት ጋር የሚኖረን የ diplomatic ግንኙነት እንደዚህ አይነት መሰረታዊ ሰብሎችን base ያደረገ ይሆናል ማለት ነው። ወደ ውስጥ ስገባ የምናየው ይሆናል። ስለዚህ ቀላል የሆነ ከእህልነቱን ባሻገር የዲፕሎማሲ አቅም የፖሊሲ tool ም ነው ማለት ነው። ስንዴን even በመሸጥና በመግዛት መካከል ዲፕሎማሲ ያለ ማለት ነው። ከዚህ ጋር ተያይዞ ኢትዮጵያ በ Sub-Saharan Africa ታላቋ ትልቅ ፕሮዲሰር ነች። ያ ምን ማለት ነው? ትልቅ produce እናደርጋለን፣ ትልቁም consumer ነች። ከዚህ ጋር ተያይዞ ኢትዮጵያን በዓለም ስንመለከት በተለይ ስንዴን በተመለከተ ኢትዮጵያ actually ይሄ ቆየት ያለ ሊሆን ይችላል፣ 2021 አካባቢ ወደ 320 ሚሊዮን ዶላር አውጥታ import አድርጋለች። ይሄ ማለት በኢትዮጵያ simple ወደ 15 ቢሊዮን ብር በዚህ ጉዳይ ብቻ ወጪ ታደርጋለች። በዓለም ደረጃ ደግሞ ስንዴን import በማድረግ 39ኛ ነች። ትልቅም ተጠቃሚ ነች። በዛው መጠን ደግሞ import ም ታደርጋለች ማለት ነው። ከዚሁ ጋር ተያይዞ ምናልባት ከነማን ነው የምንጠቀመው የሚለው አንዳንድ ጊዜ በደንብ understand ሙሉ እውቀቱ እንዲኖረን ከነማን ነው የምንገዛው፣ ከነማን ነው የምንጠቀመው የሚለውንም ብናየው መልካም ነው። እዚህ ጋር እንደምንመለከተው ወደ 66% የሚሆነውን ከ USA እንገዛለን ወይ ደግሞ አቅርቦት አለን ማለት ነው። ቀጥሎ በእርግጥ በጣም ሩቅ ቢሆንም፣ South America ቢሆንም ግን ከላቲን አሜሪካም ከነ አርጀንቲናም እንገዛለን። ከሰሜን ኤዥያ ከራሻ እና ከዩክሬን እንገዛለን። ስለዚህ ሌላም ከ East Europe ከነ ቡልጋሪያ እንገዛለን። ይሄ ማለት በሌላ ቋንቋ ምን ያክል የኢኮኖሚ ተጽዕኖ እንዳለው የሚያሳይበት ነው። ስለ እነዚህ ሀገራት ኋላ ታሪክ አጠር አድርገን እንመለከታለን። ባጭሩ ኢትዮጵያ ውስጥ ስንዴ አራተኛ import የምናደርገው ትልቅ commodity ነው ማለት ነው። ትልቁ ገንዘብ ከምናወጣባቸው አራተኛ ትልቁ ወጪያችን ነው። የኢትዮጵያ በ1960 ጀምሮ ነው import ማድረግ የጀመርነው ስንዴን። በዚህ ውስጥ ባላለፉት 63 ዓመት ኢትዮጵያ import ያደረገቻቸዋል። ቀለል ባለ እይታ የኢትዮጵያ ከመጀመሪያው ሲጀምር በ100 ቶን የተጀመረ ነው በ1960ዎቹ። 2016 17 አካባቢ ከፍተኛ import የነበረበት ዘመን ነው። አሁን decline እያደረገ እየሄደበት ያለ ሁኔታ ነው ያለው። እሱን detail ኡን ምን ይመስላል የሚለውን አቶ ጌቱም በደንብ explain ያደርገዋል። ከኦሮሚያ ከስንዴ አንጻር የምንመለከተው ምን አለ የሚል እጅግ ተስፋ ሰጪ፣ እጅግ practical የሆነ፣ የሚታይ፣ የሚያጠግብ ነገር አለን። ከዚህ አንጻር መጀመሪያ ይሄ ውጤት እንዲመጣ ያደረጉት አስቻይ ሁኔታዎች ምን ናቸው የሚለውን ማየት እንሞክራለን። አስቻይ ሁኔታዎቹ እንደሚታወቀው የሀገራችን የ GDP agriculture ን base ያደረገው ወደ 40% ይሆናል። 2020 አካባቢ 46% ነበር። 40% አሁንም 36 37% ነው። ከዛ አንጻር ስናየው ትልቅ ቦታ ያለው ነው ማለት agricultural dependence ኣችን። Export ኣችን ወደ 67% አካባቢ ነው። አሁን actual በሆኑ እንትኖች ስናይ የሚገርመው ነገር ግን የነበረን የህግ ማዕቀፍ በተለይ እርሻን ይሄ ሁሉ እንኳን በእርሻ ላይ መሰረት ያደረገ livelihood ወይ ደግሞ የኑሮ ሁኔታ እንኳን ቢኖረን ለ40 ዓመት የቆየ የታክስ ህግ በእርሻ የተጣለበት ሁኔታ፣ አብዛኛው ምን የመሳሰለ V8 ከቀረጥ ነፃ ቢገባበት ግን ትራክተርና ኮምባይነር 35% ከፍሎ እንዲገባበት የሚደረግ ሀገር ነበር። ከዚህ አንጻር ስንመለከት የህግ አስቻይ የሆነው አንዱ መሰረቱ የ legal binding ወይ ደግሞ የህግ ማዕቀፎች ናቸው። ስለዚህ የመጀመሪያ ነገር የተሰራው እንደ ፌዴራል ገንዘብ ሚኒስቴር ይህንን የ duty ወይ ደግሞ የታክስን ጉዳይ ማንሳት ነበር። ስለዚህ አንደኛው አስቻይ ሁኔታው ይሄ ነበር። ሁለተኛው ያ ማለት ከ35% በላይ ቀረጥ እንዲነሳበት ተደርጓል። ለዚህም ከ500 አይነት የ mechanization አይነቶች ነፃ እንዲሆኑ ተደርጓል። ከትልልቆቹ ከኮምባይነር፣ ከትራክተር እስከ ትንሹ የእርሻ መሳሪያ ድረስ። ከዚህም ጋር ተያይዞ አገራችን የ agricultural mechanization strategy በፌዴራል ደረጃ የወጣበት ሁኔታ ነው ያለው። እንዴት አድርገን mechanized በሆነ way እንሄዳለን። ይሄ ከህግ ማዕቀፍ አንጻር እጅግ መሰረታዊ ነገር ነበር። ሌላው ትልቁ አስቻይ ሁኔታ የ rural finance ነው፣ የገንዘብ አቅርቦት። የሚገርመው ነገር ሰዎች ከተማ ውስጥ ትልልቅ ህንፃዎችን ለመገንባት billions millions ብር በ20 እና በ80 በ20 እና በ30% down payment ይወስዳሉ። አርሶ አደሩ ግን ለሚቀርብለት ነገር 100% ከፍሎ እንዲቀበልና ለዛም ያለውን ነገር አሟጦ ኢንቨስትመንቱን እንዲሰራ ይደረግ ነበር። አብዛኛው በተለይ ኦሮሚያ አካባቢ የነበረው ሁኔታ ስናይ 30/70 የሚባል 30% አርሶ አደሩ ካመጣ 70% የ mechanization equipment ኦች የሚያገኝበት ሁኔታ የተመቻቸው። ይሄ እጅግ አስቻይ የሆነ ነው። ሌላኛው አስደናቂ ብለን የምናየው ለውጥ እና መሰረት ያደረገው ነገር የ urban ና rural investment shift ነው። ኢትዮጵያ ውስጥ እስከ 19 እስከ 2000 በኢትዮጵያ አቆጣጠር እስከ 2011 ባለው አብዛኛው ኢንቨስትመንት ከተማን ማዕከል ያደረገ ነበር። እንደው በቁጥር አንጻር ስናየው ወደ 10,300 ከዛ በፊት በተሰጡት ፕሮጀክቶች ኦሮሚያ ውስጥ 21% ብቻ ነበር አርሶ አደሩን ያማከለ። ነገር ግን ከ2011 ወደዚህ በ3 ዓመት ብቻ ወደ 9651 ፕሮጀክት ሲሰጥ ከዛ ውስጥ 80.1% አርሶ አደሩን ማዕከል ያደረገ ወይ ደግሞ rural investment ነው። ይሄ dynamic shift ነው የሚያሳየው ምንድን ነው? ለዚህ ሁሉ አሁን ለምናያቸው የኢኮኖሚ በተለይ እርሻው ማዕከል ያደረጉ ኢኮኖሚዎች መሰረታቸው አስቀድሞ የተቀመጡ የክልሉ initiative ኦች ናቸው ማለት ነው። ወደ 17 የሚሆኑ initiative ኦች አሉ። እነሱን በማስፈጸም ውስጥ የ rural investment ኡን በስፋት ሲሰራ ነበር። በተለይ ደግሞ አርሶ አደሩ መሰረት ያደረገው ስራ በራሱ መሬት በራሱ ንብረት እንዲሰራ ሲደረግ 51.7% በእርሻ ላይ ነው። ስለዚህ እርሻ ላይ መሰረት ያደረገችን አገር በ service ና በንግድ ላይ ብቻ ማዕከል ባረገ ለውጥ ማምጣት አንችልም። በሁለተኛ ደረጃ የ manufacturing ኢንዱስትሪ ነው። እርሻን መሰረት አድርጎ ወደ manufacturing ኢንዱስትሪ የማደግ ስትራቴጂ ነው ያለው። ስለዚህ አንደኛው አስቻይ ሁኔታ ኢንቨስትመንታችን ከከተማ ኢንቨስትመንት ወደ ገጠር ኢንቨስትመንት shift የማድረግ ሁኔታዎች ናቸው። ሶስተኛው agricultural mechanization ነው። ቅድም እንዳልኩት አስቻይ ሁኔታው ከህግ አንጻር የህግ ማዕቀፉ ሲለቀቅ አርሶ አደሩ ነው የተፈታው። መፈታት ማለት እንችላለን። ይሄ አንዳንድ ጊዜ እንግሊዝኛ unlock ይሉታል። የሆነ ታስሮ የነበረ ሲፈታ ኢኮኖሚው unlock ነው የሆነው። በዚህ ውስጥ ምንድን ነው የተሰራው ሲባል በኦሮሚያ ውስጥ በትራክተር ደረጃ ስናይ ወደ 5732 ትራክተር ላይ ደርሰዋል። ይሄ ምርታው በተለይ ደግሞ quality ትራክተር የምንላቸው በዓለም ውስጥ number one brand የምንላቸው ትራክተሮች ማስገባትና ለዚህ mechanization በስፋት መስራት መሰረት ሆኗል። ቢያንስ አንድ 10 ዓመት experience ኦች ናቸው እዚህ ያሉት። በሌላ በኩል ኮምባይነሮቻችንን በዛው መጠን ከ478 ኮምባይነር በላይ ይሄ harvesting time የምንጠቀምባቸው post harvesting ውስጥ የምንጠቀምባቸው ነገሮች ገብተዋል። በሌላው ፓምፖች፣ አብዛኛው የስንዴ ምርታችን መሰረት አድርጎ ለውጥ ትልቁ ለውጥ boom እንዲያደርግ ያደረገው irrigation ነው ወይ ደግሞ የመስኖ የምንለው። ለመስኖ ደግሞ በተለይ ጥቃቅን መስኖ ትልቁ መሰረት የውሃን በአግባቡ የመጠቀም አቅም፣ ለዛ የሚሆን ደግሞ ወደ 24152 ለአርሶ አደሩ የደረሱ አገልግሎት ላይ እየዋሉ ያሉ የውሃ ፓምፖች አሉ። እነዚህ አስቻይ ሁኔታዎች ናቸው። ከዚህ አንጻር ምንድን ነው ምርታ የሚለውን አቶ ጌቱ በደንብ ያነሳዋል። Because በዛውም የክትትሉም እየሰሩ እና በኃላፊነትም እየመሩ ስላለ እኔ በጥቂቱ ለማስቀመጥ ሲነሳ በ7,000 ሄክታር ላይ የነበረው ከ3 ዓመት በፊት 260 ሺህ ኩንታል ብቻ ነበር የሚመረተው። አምና የዘንድሮውን ከሳቸው ቢገለጽ ጥሩ ነው። አምና በ2013 23 ሚሊዮን 300፣ ያ ማለት 2.3 ሚሊዮን ቶን ላይ ደርሰናል። ከስንት ተነስተን? ከ260 ቶን ወደ 2.3 ሚሊዮን ቶን። ምናልባት ምን ያክል import እናደርግ ነበር የሚለውና ስናየው መቻል እንችላለን አንችልም፣ ኤክስፖርትስ ማድረግ እንችላለን የሚለውን ነገር በግልጽ ማየት እንችላለን። ለዚህ ያዋልናቸው የመሬት ኩታ ገጠምም የእርሻ የመስኖ መሬቶችም ወደ 7000 ነበረ በ2011፣ አሁን ወደ 669 ሺህ ሄክታር ደርሷል። ይሄ ትልቅ እምርታ ነው ማለት ነው። ከአስቻዩ መሰረት አድርጎ የመጡ ለውጦች ውስጥ ነው። ስለዚህ ከዚህ አንጻር እንችላለን አንችልም የሚሉ ብዙ ጊዜ በጣም ጥሩ ነገር እያዩ ያሉት በሚዲያ ትልልቅ ሚዲያዎች አሁን እያነሱ ያሉት 70% ማደጋችንን እናያለን። በዚህ አመት ብቻ በአንድ አመት 70% የስንዴ ምርታቸው አድጓል የሚል ነገር አላቸው። ነገር ግን በዚህ 1-2 ዓመት ውስጥ attain ያደርጋሉ ወይ፣ ወደ ኤክስፖርት ይገባሉ ወይ የሚል ጥያቄ ነው አከራካሪው እንጂ ምርታቸው እንደ ከዚህ ቀደም ኢኮኖሚያቸው አድጓል አላደገም የሚል አይነት ክርክር ውስጥ አይደለም። Okay፣ ስንዴው አድጓል፣ ለዛም በ70%፣ በ7% አይደለም፣ በ70% almost double ሊሆን ትንሽ የቀረው። ስለዚህ ከዚህ አንጻር አስቻይ Attainable ነው አይደለም የሚለውን ነገር ሁለት ሀገር experience እንውሰድ። አንደኛው ራሽያ መውሰድ እንችላለን። ራሽያ ከ30 ዓመት በፊት በአመት ወደ 14 ሚሊዮን ቶን ነበር የምታስገባው። ይህም በ1,000 ስናባዛው 14 ሚሊዮን ቶን። በአሁኑ ሰዓት 300 ቶን ብቻ የምታስገባው። ያም በተለየ ዋናው exporter እሷ ነች። ያው የስንዴ አይነቶች አሉ፣ ወደ ስድስት አይነት import የምታደርጋቸው ደግሞ የተለያዩ ለ agro industry ግብአት የሚሆኑ ይኖራሉ። ዩክሬንን ማየት እንችላለን። ዩክሬን እንደ ትንሽ ሀገር ከ30 ዓመት በፊት ወደ 1.5 ሚሊዮን ቶን ታስገባ ነበር። በአሁኑ ሰዓት ግን just ለተለያዩ ሀገራት ኤክስፖርት ያደርጋሉ ማለት import አያደርጉም ማለት አይደለም። ስለዚህ ይሄ በተለይ በጣም ለውጥ የመጣው፣ በጣም shift የመጣው በአንድ አመት ነው። ይሄኛው አመት 2001 እስከ 2004 እስከ 2006 ባለችው drop ያደረገው በ46% ነው በራሽያ ውስጥ። ይሄ በአንድ አመት በመስራት ለውጥ ማምጣት እንደሚቻል የሚያሳይ ነው። ስለዚህ attainable ነው፣ ማድረግ እንችላለን ነው። ኢትዮጵያ in future ምን ማድረግ ትችላለች የሚል ነገር እናያለን እዚህ እና ምን እድል አለን? ከእድል አንጻር የሚገርም እድል ያላት ኢትዮጵያ ነች በ East Africa ውስጥ። የመጀመሪያው እንዳልኩት ከአንድ ዓመት በፊት እስከ ወደ 1.5 ሚሊዮን ቶን import እናደርግ ነበር። ከጎረቤት ሀገራት አንጻር ስናየው ሱዳን ከ1.9 ሚሊዮን ቶን import ታደርጋለች። ኬንያ 2.2 ሚሊዮን ቶን import ታደርጋለች። ከዚህ አንጻር ከህዝብ አንጻር እንኳን ስናየው high ትልቁ ፕሮዲሰሮች ነን፣ ግን ትንሹ ደግሞ importer ኦች ነን። Comparative ከጎረቤት ሀገራት ጋር compare ስናደርግ ኢትዮጵያ በ East Africa ውስጥ ትልቅ ህዝብ ያላት ነች፣ 120 ሚሊዮን አካባቢ። ከዛ አንጻር ስናይ ከኛ በሁለትና በሶስት ግማሽ የሚያንሱ ሀገራት ከኛ በላይ import ያደርጉ ነበር ማለት ነው። እነ ሶማሌ ወደ 700 ሺህ ቶን import ያደርጋሉ። እነ ኡጋንዳ 400 ሺህ ቶን ያደርጋሉ። በዓለም አንደኛ importer በዚሁ በእኛ አካባቢ የሚገኝ ነው፣ ግብጽ ነው። ግብጽ በ2020፣ የ2020 ዓመተ ምህረት ነው ይሄ፣ የ2021 ዓመተ ምህረት ወደ 11 ሚሊዮን ቶን import አድርጓል። ይሄ ማለት በሌላ ቋንቋ የተሻለ ዲፕሎማሲ፣ የተሻለ ስራ መስራት ከቻለን እዚሁ በቅርቡ ኤክስፖርት የምናደርግበትም ዙሪያ ያለን ማለት ነው። ስለዚህ እኛ እያየን ያለነው ወዴት ኤክስፖርት እናደርጋለን የሚል እንጂ እኛ ኤክስፖርት ማድረግና አለማድረጋችን ምንም ጥርጥር የለውም፣ attainable ም ነው የሚል ነገር ለማንሳት ነው። ከዚህ ጋር ተያይዞ አፍሪካ ውስጥ ሶስት ታላላቅ importer ኦች አሉን። አንደኛ ቅድም እንዳልኩት እንደ ዓለም አንደኛ ግብጽ ነች፣ ሁለተኛ ቻይና ነች፣ ወደ አራተኛ አካባቢ ናይጄሪያ አራተኛ importer ነች። አሁን ደግሞ boom እያደረገ ያለ የ import ፍላጎቷ እየጨመረ ያለ አልጄሪያ አለች። ወደ 7.9 ሚሊዮን ቶን አለ፣ 6.5 ሚሊዮን ቶን አለ። እነዚህ ነገሮች ደግሞ በእኛ አካባቢ አፍሪካ መሆናቸው ኤክስፖርት ወዴት እናደርጋለን የሚል ሁላ እንትን የለንም ማለት ነው። ስለዚህ አስቀድመንም አንዳንድ ጊዜ አፍሪካ ውስጥ ትልቁ importer ኦች አልነበርንም። 1.5 ሚሊዮን ቶን import ማድረግ it's not በጣም ትልቅ አይደለም። ከህዝባችን አንጻር አብዛኛውን ነገር እኛው እንሸፍነው ነበር ማለት ነው። አንዳንድ ጊዜ በዚህ መልኩ ነው መታየት ያለበት። ይሄንን እንደ መነሻ ካነሳን ቀጣዩን ደግሞ የበለጠ በውይይታችን ውስጥ እናነሳለን። አመሰግናለሁ።
አመሰግናለሁ ዶክተር ያሬድ ለገለጻው። በጣም ግልጽና በጣም ዘርዘር ያለና ለመረዳትም ቀላል የሆነ ገለጻ ነበር ያቀረቡልን። በጣም ነው የማመሰግነው። ጥያቄ የማቀርበው ለአቶ ጌቱ ገመቹ ይሆናል። አቶ ጌቱ፣ በክልሉ እየተከናወኑ ስላሉ አጠቃላይ የግብርና ስራዎች፣ በተለይ ደግሞ አርሶ አደሩ በኩታ ገጠም እርሻ አገናኝቶ እንደገና ደግሞ ቴክኖሎጂዎችን ተጠቅሞ ምርትና ምርታማነትን ከማሳደግ አንጻር በክልሉ እየተሰሩ ያሉ ስራዎች ምንድን ናቸው? እርስዎ ይህንን ገልጽ ቢያደርጉልን።
አመሰግናለሁ ዶክተር ያሬድ። አጠቃላይ በዓለም ዙሪያ ያለውንም እንደዚሁም በሀገራችን ዙሪያ ያለውንም እንቅስቃሴ፣ የእርሻ እንቅስቃሴ በደንብ አድርጎ አስቀምጦታል። እኔ specific በሆኑ ጉዳዮች ላይ እንግዲህ እንደሚታወቀው አገራችን ኢትዮጵያ እምቅ የሆነ የእርሻ ጉልበትና አቅም ያላት ሀገር ነች። በዚህ ሀገር እርሻን ከማዘመን አኳያ መንግስታት የየራሳቸው አመለካከት ነበራቸው፣ አላቸው። ለእርሻው ሴክተር ከፍተኛው ትኩረት ተሰጥቶ ሲሰራበት የነበረው ከ3-4 ዓመት ወዲህ ነው። ይህም ማለት ያለንን የግብርናውን ሴክተር እምቅ አቅማችንን ማየት የተሞከረበት፣ የትኛው ክልል ላይ ምን ሊሆን ይችላል ተብሎም በጂኦግራፊም ተለይቶ የተሰራበት ብኖር በዚህ በቅርብ ጊዜ ውስጥ ነው ማለት ነው። እንደምታውቁት የትኛውም ሀገር ቢሆን ከእርሻ ነው ያደገው። ይሄን የተለያዩ ሀገራትን experience ወስዶ ማየት ይቻላል። ሀገራችን ደግሞ በጣም ለእርሻውና ለግብርናው ሴክተር በ crop ኡም እንበል፣ በቡናውም እንበል፣ እንደዚሁም ደግሞ በእንስሳቱም ሴክተር ከፍተኛ የሆነ እምቅ ሀብት ነው ያለን። አሁን ኢትዮጵያ ውስጥ የግብርና ስራዎች ነካክተናቸዋል፣ አይተናቸዋል። Magic formula ዎችን እያገኘን መጥተናል። ነገር ግን አሁንም ባለን potential መሰረት ወደ ስራው ተገብቶ ህዝባችንን ተጠቃሚ አድርገናል ማለት የሚያሰኘን ቁመና ላይ አልደረስንም። እንዳልኩኝ ፎርሙላውን ካገኘን በስፋት ልንገባበት የምንችልበትን system ካገኘን እንገባበታለን ብለን እየሰራን ነው ያለነው። አራት ዋና ዋና ትልልቅ pillar ኦችን መሰረት አድርገን ነው ስራዎቻችንን እየሰራን ያለነው። አንደኛውና ትልቁ pillar እቺ ሀገር በምግብ ዋስትና ራሷን ያልቻለች ሀገር እንዴት አድርገን ነው የ food security ውን ጉዳይ ህብረተሰቡን maintain እንዲያደርግ የምናደርገው የሚለው ስራ በከፍተኛ ደረጃ ትኩረት ሰጥተን እየሰራንበት ያለ ነው። አንደኛው pillar ኣችን ነው ማለት ነው። በዚህ ጉዳይ የምግብ ዋስትና ዝም ብሎ ሊመጣ አይችልም። የምግብ ዋስትና ልፋት ይፈልጋል፣ መስራት ይፈልጋል። Scientific የሆኑ ነገሮችን መዳሰስ ይፈልጋል። ዓለም ላይ ያለው ነገር ምንድን ነው የሚለውንም ነገር ማየት ያስፈልጋል። አፍሪካ ውስጥ ቅርባችን ምንድን ነው ያለው የምለውን ነገር ቅድም ዶክተር ሲያነሳ እንደነበሩ ዙሪያችን ያሉትን አካባቢዎችን መቃኘት ይፈልጋል። Agro ecology ያችንን ማወቅ ይፈልጋል። ይሄንን ካወቅን በኋላ እንዴት አድርገን ነው አንድ ጊዜ ብቻ ስናመርት ነበረውን ሁለት ሶስት ጊዜ ማምረት የምንችለው የሚለውን ነገር እዚህ ውስጥ ያመጣል ማለት ነው። ከዚህ አኳያ ስናይ እንደ ኦሮሚያ ግብርና ቢሮ በአመት አንድ ጊዜ ሲመረት የነበረው ምርት ሶስት ጊዜ ማምረት ችለናል። በበልጉ ወቅት በስፋት ከፍተኛውን ትኩረት ሰጥተን እያመረትን ነው ያለነው። የ production ኑም productivity ውም በየአመቱ እየጨመረ የመጣበት፣ እንደዚሁም ደግሞ በመኸር ወቅት ትልቁን የመሬት ሽፋንም እንደዚሁም ደግሞ ትልቅ ምርት የምናገኝበት ወቅት ቢኖር ይሄ የመኸሩ ወቅት ስለሆነ በዚህኛው ወቅትም በጣም ከፍተኛ ትኩረት ሰጥተን እየሰራንበት ነው ያለነው። በሶስተኛው ደረጃ በመስኖ የምናለማው መስኖን ራሱ ሁለት ጊዜ አድርገን የምናለማበት፣ አንደኛው ዙር ሁለተኛ ዙር ብለን እያለማንበት፣ ያም ቅድም ዶክተር ሲያነሳ ነበረው የስንዴን trend ብቻ ስትመለከቱ ከአመት እስከ አመት በጣም በትልቅ ጭማሪ ነው እየጨመረ የመጣው ማለት ነው። ስለዚህ አንድ ጊዜ ብቻ ስናመርት በነበረውና አሁን ሶስት ጊዜ ወደ ማምረት ስንመጣ at least potential ኦቻችንን ሙሉውን አሟጠን ባንጠቀም እንኳን ቅድም ባልኩት magic formula በተገኘው magic formula ስራዎቻችንን በ trip ኡንም ጨምረን ፍጥነቱን ጨምረናል። እንደዚሁም ደግሞ quality ዙሪያም የሚመጡትም ነገሮችም እንዲጨመሩ እያደረግን እየተሰራ ነው ያለው ማለት ነው። ከዚህ አኳያ በምግብ ራስ መቻል ላይ ከፍተኛውን ትኩረት ሰጥተን እየሰራን ነው ያለነው ማለት ነው። ለዚህ ሰፋፊ የሆኑ ክላስተሮችን ፈጥረን አርሶ አደሩ በክላስተር እንዲደራጅ ተደርጎ mechanization እንዲጠቀም ተደርጎ ስራዎች እየተሰሩ ነው። ከዚህ የተነሳ የምርትም ምርታማነቱም የሶስቱም ጊዜያት ስንመለከት እየጨመረ የመጣበት ሁኔታ ነው ያለው ማለት ነው። አጭር አጭር አድርጌ ላነሳ የምፈልገው ሌላው ከውጭ የሚገቡትም የእህል የሚሆን የእህል ነክ ጉዳዮችን ሀገር ውስጥ ማምረት ለምን አንችልም የምለው ሌላው ትልቁ pillar ኣችን አድርገን ነው እየሰራን ያለ ነው። ይሄ ቅድም እንዳልኳችሁ እቺ ሀገር ትልቅ እምቅ የሆነ ሀብት ነው ያላት። ይህንን ትልቅ እምቅ የሆነውን የግብርናውን ሀብት ስራ ላይ ማዋል ከቻልን፣ ትናንትና ስንዴን ከሀገር ውጭ ገዝተን ነው ስንጠቀም የነበረው። ኦሮሚያ ብቻ ስንመለከት የኦሮሚያ agro ecology በ highland ኡም ስንወስድ Middle altitude ኡን ስንወስድ፣ እንደዚሁም ደግሞ lowland ኡን ስንወስድ ስንዴ ይመረትበታል። ስለዚህ ኦሮሚያ ይሄንን ማምረት የምትችል ከሆነ በበጋው በመስኖ በስፋት መስራት የምንችልበትን ሁኔታ ቅድም ስነሱ የነበሩት ቴክኖሎጂዎችን ተጠቅመን፣ ፓምፖችን ተጠቅመን፣ ትራክተሮችን ተጠቅመን፣ combiner harvester ኦችን በአጨዳው ላይ ተጠቅመን ይሄ የምንሰራ ከሆነ፣ agro ecology ያችን ምቹ ከሆነ ስንዴን ከውጭ የምናስገባበት ሳይንስ ላይኖር ነው ይችላል ማለት ነው። ከዚህ አኳያ በዚህ ዙሪያም ትልቁን ትኩረት ሰጥተን ስንሰራበት የነበረው የ commodity ዎቻችንን ለይተን ነው እየሰራንበት ያለው ማለት ነው። በተለይም ዋና ዋና ህብረተሰባችን የሚጠቀምበት፣ ሰፊው ህብረተሰብ የሚጠቀምበት commodity የትኛው ነው የምለውንም ነገር እሱን በጥናት ለይተን በጥናቱ መሰረት እየሄድንበት ነው ያለነው። እንግዲህ ስንዴ በዚህ ዙሪያ ላይ አንዱና ዋናው አነጋጋሪም እየሆነ ያለው የስንዴ ጉዳይ ነው። ስንዴ በዚሁ ጠቅሼ ለማለፍ እንደ ኦሮሚያ ትልቁን ምርት የምናመርተው ከዚህ በፊት በቆሎ ላይ ነበረ። የስንዴን ከአገር ውጭ ከውጭ የሚገባውን አገር ውስጥ ከማስቀረት አኳያ ክቡር ጠቅላይ ሚኒስትራችንን ባስቀመጡት አቅጣጫ መሰረት የእኛም agro ecology ለዛ ምቹ ስለሆነ እዛ ዙሪያ ላይ ከፍተኛውን ትኩረት ሰጥተን መስራት አለብን ብለን አንዱን ይሄኛውን pillar ማዕከል አድርገን ስንንቀሳቀስበት ነበረና ስንሰራበት የነበረው ከ3 ዓመት በፊት ቅድም ዶክተር እንዳነሳው ከ7,000 ሄክታር ጀምረን አምና ወደ 382,000 ሄክታር አካባቢ ደረስን። አሁን ደግሞ በዘንድሮ በ2014 ደግሞ ወደ 669,000 ሄክታር የደረስንበት፣ production ኑንም ስንመለከት ከ260 ሺህ አሁን የዘንድሮው የበልጉን ሳይጨምር ወደ 14.3 ሚሊዮን ኩንታል ሰብስበናል ማለት ነው። ይሄ ማለት ስንዴ በሶስቱም agro ecology እየተጠቀምን ምርቱንም ምርታማነቱንም ማሳደግ እንችላለን የሚለውንም ነገር attain ለማድረግም የተሰራበት ስራም ያለ መሆኑን ለማሳየት ነው። ከዚህ አኳያ በዚሁ ጠቅሼ ማለፍ የምፈልገው የ national production ኣችን ስንዴን ብቻ፣ የስንዴን commodity ብቻ ወስደን ብንመለከት national production ኣችን ወደ 107.4 ሚሊዮን ኩንታል አካባቢ ነው። በኦሮሚያ ብቻ በመስኖ ወደ 27.8 ሚሊዮን ኩንታል እንደዚሁም ደግሞ በመኸሩ ወደ 57.8 ሚሊዮን ኩንታል በዚህኛው የምርት ዘመን እናመርታለን ብለን አቅደን የገባንበት እና አሁን የመኸሩ እርሻ በስፋት እየተጠናቀቀ ያለበት፣ በተለይም ከዚህ በፊት ስንዴ ላይ ከ800 ሺህ ሄክታር ተነስተን አሁን ዘንድሮ 1.6 ሚሊዮን ሄክታር በስንዴ እንሸፍናለን ብለን እየሰራን ነው ያለነው ማለት ነው። ይሄ ማለት ከዚህ ወደ 57.8 ሚሊዮን ኩንታል የምናገኝበት ማለት ነው። በዛው ቅድም እንዳልኩኝ ደግሞ የ irrigation ኑ part ም ስንወስድ ከቅድም ከተባለው ከ7,000 ሄክታር አሁን ወደ 1 ሚሊዮን ሄክታር እናመርታለን ብለን አቅደን እየሰራን ነው። ይሄ 1 ሚሊዮን ሄክታር 700 ሺህ በአንደኛ ዙር የመስኖ፣ ቀጥሎ 300 ሺህ ደግሞ በበልግ እንሸፍናለን ብለን እየሰራን ያለ ነው ማለት ነው። ስለዚህ ኦሮሚያ ውስጥ ብቻ ወደ 86 ሚሊዮን ኩንታል ስንዴን በዚህ በሚመጣው ዓመት እናመርታለን ብለን አቅደን እየሰራን ነው ያለ ነው ማለት ነው። እንግዲህ የ national production ኑ ስንመለከት የ national production ኑ ወደ ቅድም እንዳልኳችሁ 107.4 ሚሊዮን፣ ኦሮሚያ ወደ 86 ሚሊዮን ኩንታል የሚያመርት ከሆነ ሌሎች ክልሎችም በዚሁ መጠን ሰፊ ስራ እየሰሩ ነው ያሉትና እዛ ዙሪያ ላይም ትልቅ ስራ ይሰራል ተብሎ ይገመታል። ከዚህ ከ national production ኑ ስንመለከት 88 ሚሊዮን ኩንታል ለ domestic consumption ይሆናል ተብሎ ይገመታል። 88 ሚሊዮን ኩንታል ለ domestic consumption ይውላል ብለን ተገምቶ ነው እንደ አገር እየተሰራ ያለው ማለት ነው። ከዛ ውስጥ ቅድም እንደገለጽኩላችሁ የኦሮሚያ 86 ሚሊዮን ኩንታል ከሆነ national consumption ኑን የኦሮሚያ ራሱ የሚችል ከሆነ አማራ ላይ የሚመረተው፣ ሶማሌ ላይ የሚመረተው፣ ሌላ ቦታ ላይ የሚመረተው ለኤክስፖርት የሚሆንበት ሁኔታዎች የሚያመቻች ሊሆን ይችላል ተብሎ ስለሚገመት በጣም በስፋት ሁሉም ክልሎች ትኩረትም ሰጥቶ እየሰሩ ነው ያሉት። ኦሮሚያ ላይ ግን ትልቁን ቦታ ይዘን መስራት አለብን ብለን ይሄንን እየሰራን ነው ያለነው። ይሄንን ስራ ስንሰራ ወደ ውጪ ለመላክ ወይ ደግሞ ኤክስፖርት ለማድረግ ዛሬውኑ ተነስተን ዝም ብለን ኤክስፖርት ማድረግ አይቻልም። አሁን ባልኳችሁ በዚህ በ1.6 ሚሊዮን ሄክታር በመኸር ወቅት በምናመርተው በ cluster ለይተናቸው ትላልቅ ክላስተሮች ተለይቶ እየተሰሩበት ነው ያለው። በእነዚህ በትላልቅ ክላስተሮች ውስጥ quality ውን maintain ማድረግ መቻል እንዳለብን፣ እያንዳንዱ ክላስተር ውስጥ ከተዘራበት ቀን ጀምሮ እስከምታጨድ ድረስ history ው ተመዝግቦ እንዲሄድ ይሄ አርሶ አደሮቻችን በክላስተር ተደራጅቷል። ባለሙያዎቻችን ይሄንን አቅጣጫ ይዞ ነው እየተንቀሳቀሱ ያሉት። ለቅድም ዶክተር ሲያነሳ እንደነበረው አጠገባችን ያሉት አገራት በአጭሩ በዚሁ በአጠገባችን ላሉት ኤክስፖርት ማድረግ እንችላለን። ኤክስፖርት የት እናደርጋለን የሚለው ነገር ብዙም አይገደንም። ነገር ግን history ውን ጠብቀን quality ውን ጠብቀን ኤክስፖርት ሊያስደርግልን የሚችለው መልኩ እንቅስቃሴ ማድረግ ስላለብን በዚህ ዙሪያ ላይ የመኸሩን ካሁኑ ጀምረን እያንዳንዱን ክላስተር ሰፋፊ ትልልቅ ክላስተሮች የመንግስት እርሻ የድሮ መንግስት እርሻ የሚባሉትን የሚመስሉ ትላልቅ ክላስተሮች ምስራቅ ሸዋ ላይ፣ አርሲ ላይ፣ ባሌ ላይ፣ እንደዚሁ ምዕራብ አርሲ ላይ ሰፋፊ ሰፋፊ የምንላቸው እስከ 50 ሺህ ሄክታር ኩታ ገጠም ያላቸው ክላስተሮች እንደዛ ተመርጧል። እነዚህ ክላስተሮች ላይ በስፋት ስራዎቻችንን እየሰራን ነው ያለነው። ስለዚህ የ import substitution ብለን የምንለውን ነገር እንደዚህ አይነት commodity ዎችን ለይተን እየሰራንባቸው ነው ያሉት እና ወደ import ኡ ብቻ ሳይሆን ወደ ውጭም የመላክ አቅጣጫዎች የሚያሳዩ ነገሮች ስላሉ ከዚህ አኳያ የአንዱና ሁለተኛው pillar ኣችን አድርገን የ import ኡን substitution ኑን ስንመለከት በዛው መጠን ነው። እዚህ ላይ ላልገልጽላችሁ የማላልፈው ኢትዮጵያ ከውጭ የምታስገባው ተብሎ የሚገመተው ከ17 እስከ 20 ሚሊዮን ኩንታል ነው። እኛ በአንድ ዙር ብቻ 14.3 ሚሊዮን ኩንታል ማምረት ከቻልን deficit ኡ ምን ያህል ነች የምትለው ማየት ይቻላል ማለት ነው። በመቀጠል ደግሞ የዚህ የበልጉ አሁን እየታጨደ ያለው አለ። እሱን ስንጨምር የ20 ምናምን የምንለው ጉዳይ ታሪክ ነው የሚሆነው ማለት ነው። ስለዚህ ብዙም ወደ ስራው ገብተን እንቅስቃሴ ውስጥ ገብተን ካየን ብዙም የሚያስፈራን ነገር የለውም። ይሄን የ irrigation ስንዴን በመስኖ ስናለማ መጀመሪያ የክልላችንን ብቻ ስንወስድ የክልል አመራር ራሱ አልተቀበለም። እንዴት ስንዴ በመስኖ ሊለማ ይችላል? በክረምት የተለመደው ነገር ነበረ የሰዎች አመለካከት ማለት ነው። አሁን እሱን ስናሳይ ኤክስፖርት ደግሞ እንዴት ሊሆን ይችላል የሚል ደግሞ የሰዎች ጭንቅላት ውስጥ እየገባ ነው ያለው ማለት ነው። ኤክስፖርት መሆን እንዴት እንደሚችል ቅድም fact ኦቹን ዶክተር ሲያሳይ የነበረውን fact ኦች እነሱን መመልከት ብቻ በቂ ነው የሚሆነው ማለት ነው። ስለዚህ አንድ እዚህ ዙሪያ ላይ መንግስት ቢያስተካክል ጥሩ ነው ብዬ የሚገምተው እንደ መንግስት፣ እንደ አገርም እንደ ክልልም የገበያ system ኣችን በጣም distorted የሆነ የገበያ system ነው እዚህ ሀገር ውስጥ ያለው። ይሄ distorted የሆነውን የገበያ system ኣችንን ማስተካከል፣ ገበያ መገበያየት አለበት። ገበያው ራሱ decide ነው ማድረግ አለበት። በሰዎችና በተለያዩ አፈጮሌ ነጋዴዎችና ደላላዎች የሚሄድ ገበያ ገበያ ሊሆን አይችልም። የኦሮሚያ ያመረተችው ስንዴ ኬንያ ላይ ኤክስፖርት እየተደረገ ነው። በግልጽ የተለያዩ የእኛ ባለስልጣናት ሄዶ አይተዋል። ሶማሌ ላይ እየተደረገ ነው። በዚህ ወደ ሱዳን እየተደረገ ነው ያለው። ነገር ግን የኢትዮጵያ ሕዝብ አሁንም ስንዴን ይፈልጋል። ዳቦ ቤቶች ስንዴ ይፈልጋሉ። ዳቦ በሊታዎች ናቸው ኢትዮጵያ ውስጥ ያሉት በብዛት ወደዚህ መጥተዋል። የአመጋገብ ስልታችንም ማለት ነው። እሱ ላይ መንግስት በጣም ትልቅ ትኩረት ሰጥቶ ከሰራ ሀገር ውስጥ እየተመረተ ያለው ምርት በጣም በቂና ከዛ በላይም ኤክስፖርት እያልን ያለነውን ያሳካል ብለን፣ ስለዚህ ከኤክስፖርቱን ወደ 19 ሚሊዮን ኩንታል surplus አለን ብለን ገምተን ነው እየሰራን ያለ ነው። 19 ሚሊዮን ኩንታል ለሚመጣው ዓመት ከኦሮሚያ or ከሌሎች ክልሎች ጨምሮ መንግስት ኤክስፖርት የማድረግ probability አለው ማለት ነው። ይሄ በትንሹ ስታይ ማለት ነው። ይህንን በዛ መጠን የኤክስፖርቱንም ጨርሼ እያለፍኩ ስለሆነ ኤክስፖርቱን እንደገና አራተኛ pillar ኣችን የ job creation ነው። የስራ እድል ፈጠራ አካባቢ ላይ ማለት ነው። ቅድም ስትመለከቱ የነበረው ትራክተሮች ከ3 ዓመት ወዲህ ነው። ከ3 ዓመት በፊት ከ2000 የማይበልጡ ትራክተሮች ናቸው ኦሮሚያ ውስጥ የነበሩት። አሁን ከ5000 ትራክተር በላይ ኦሮሚያ ውስጥ አለ። ይሄ በኦፕሬተርነትም መሬትም ተከራይቶ የሚሰሩትን ስንመለከት በስፋት ኦሮሚያ ውስጥ የስራ እድል ፈጠራው በግብርናው ሴክተር ላይ እየመጣ ነው ያለው። ያ ብቻ አይደለም። በጋ ላይ የምናመርተው ወደ 1 ሚሊዮን ሄክታር በመስኖ ስንዴ ብቻ እናመርታለን ብለን በምንገምተው ላይ እዛ አካባቢ ላይ የአርሶ አደሩ ቤተሰቦች እዛ ላይ የሚወጣው ወጥቶ የሚሰራው ህዝብ ከዚህ በፊት ወደ ስራ የገባበት ያልሆነ መሆኑ ይታወቃል ማለት ነው። ከዚህ አኳያ ስናይ ይሄም ትልቅ ምርታ የሚያሳይ ነው ብሎ መውሰድ ይቻላል ማለት ነው። በአጠቃላይ እነዚህ አራቱም pillar ኦች center አድርገን አይኖቻችንን ከዛ ላይ ሳንነቅል እንደ ክልል እየሰራንበት ያለው ሁኔታ ነው ያለው ማለት ነው። እነዚህን ስናሳካ የኤክስፖርቱ ቅድም እንዳልኩኝ ኤክስፖርት ማድረጉ ላይ ብዙም ቅድም የሰዎች አመለካከትና አእምሮ ብቻ እስከሚቀየር ማየት ካልሆነ በስተቀር ኤክስፖርት ማድረጉ ላይ ብዙም ከባድ ነው ብለን የምንለው ነገር የለም። እንግዲህ በዚህ አኳያ ነው እየሄድን ያለ ነው። ለቅድም ዶክተር በደንብ ሲገልጽ የነበረው የስንዴን part ኡን ብቻ ወስዶ ነው ሲያሳየን የነበረው። አጠቃላይ ግን በኦሮሚያ ውስጥ የግብርናው ሴክተር እንቅስቃሴዎቻችን በእነዚህ pillar ኦች ላይ ተመስርተን ወደ 17 የሚሆኑ initiative ኦች ተቀርጾላቸው ማለት ነው። Initiative ኦቹ ከየት ተነስተን የት ሊያደርሰን ይችላል? ለምሳሌ ስንዴ ዝም ብለን አይደለም፣ ጊዜው ስለሚፈልግ ብቻም አይደለም፣ ተጠንቶ የግብርና ነክ ጉዳዮችን የሚያውቁት ባለሙያዎች የሚባሉት ዩኒቨርሲቲ research center ኦች ከተለያዩ ቦታ ቁጭ ብለው ከ50 ሰዎች በላይ አንድ ቦታ ላይ አስገብተን አጥንተን ስንዴ ስናመርት ከየት የት ያደርሰናል፣ ምንስ disadvantage ሊኖረን ይችላል የምለውንም ጭምር ነው ተለይቶ ሲሰራበት የነበረውና በተለይም commodity ዎቻችንን ለይተን agro ecology ያችን በሚፈቅደው ቦታ ላይ እየተጠቀምን የዚች ሀገር የምግብ ዋስትናውንም ኤክስፖርቱንም እንደዚሁም ደግሞ ከውጭ የሚገባውን ማስቀረቱ ላይ ከፍተኛ የሆነ ርብርብ እየተደረገ ነው ያለው። አሁን ባለው የመኸር እርሻችን ወደ 6.3 ሚሊዮን ሄክታር በመኸሩ ብቻ ሸፍነናል። ከዚህ ከመኸር እርሻው ወደ 205 ሚሊዮን ኩንታል ምርት እናገኛለን ብለን እንደዚሁ አስበን እየሰራን ነው። ያ ብቻ ሳይሆን አሁንም attention area ዎቻችንን አሁን ቅድም እንዳልኩ የለየናቸው በተለይ ደግሞ ስንዴም በዚህ አይነት መልኩ ከውጭ የሚገባውን አስቀርተን ወደ ውጭ የምናደርግ ከሆነ የዘይት እህሎች ደግሞ አሉ። እነዚህ የዘይት እህሎች ከውጭ የምናስገባቸው ዘይት process እንደሆነ ዘይት ለምንድነው ሀገር ውስጥ የማይመረተው? ለዚህም initiative ቀርጸንለት sesame፣ soybean የሚባሉት የምርት አይነቶች ላይ በ initiative ይዘን ይሄንንም ወደ irrigation እየገባንበት ያለው ነው። በዘንድሮ ዓመት ይሄንንም እንገባበታለን ማለት ነው። ስለዚህ በእንደዚህ አይነት እየሄድን እርሻችንም እየዘመነ ይሄዳል። አርሶ አደሩም አውቆ ይሰራል። እኛም እርሻን ከዚህ በኋላ ኢንቨስትመንት ነው። እርሻ ማለት እንደ ኢንቨስትመንት ነው፣ እንደ ቢዝነስ፣ እንደ ትልቅ ቢዝነስ እየተቆጠረ ነው አርሶ አደር ጋር ያለው። ይህንን የ business entity ደግሞ entity ነቱን ማስቀጠል የምንችለው በእውቀት ከመራን ብቻ ነው። እርሻን ማንም ሰው ተነስቶ ከመሬት ተነስቶ ሊመራ አይችልም። አውቀን በዛ ጉዳይ ያለውን ሳይንስ በደንብ ገብቶን ከላይ የሚሰጠውንም መመሪያ በሳይንሱ analyze ታደርጋለህ። እኔ ክቡር ጠቅላይ ሚኒስትራችን በሚሰጡት መመሪያ መሰረት አጠቃላይ global የሆነውን ነገር አይቶ አቅጣጫ ሊሰጡልን ይችላሉ። እሱን ወስጄ ከዚህ ጋር የት ጋር ቢሰራና እንዴት ቢሰራ ነው ያንን coincide የሚያደርግልኝ ብዬ ከማላስብ ከሆነ እርሻን መምራት ከዚህ በኋላ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ ማንም ተነስቶ እርሻን እመራለሁ ብሎ የሚንቀሳቀስበት ሳይሆን እርሻ በእውቀትና በእውቀት ብቻ እንደ ቢዝነስ ተቆጥሮ የሚሰራበት መሆኑ በዛ መረዳት አስፈላጊ ስለሚሆን ህዝባችን ይሄን ተረድቷል። በጣም በጥሩ ሁኔታ በ cluster እየተደራጀ ነው ያለው። በጣም በጥሩ ሁኔታ ምርታችን ምርታማነታችን እየጨመረ ነው ያለው ነው። ከዚህ በላይ ማስቀጠል እንዳለብን ግን ከወዲሁ ይገባናል ማለት ነው።
ዶክተር ያሬድ፣ እንግዲህ አሁን በኦሮሚያ እየተከናወነ የሚገኘው ሰፊ የግብርና ስራ እንደ አጠቃላይ እንደ ሀገር የተያዘውን እቅድ ከማሳካት አንጻር የሚኖረውን አንድምታ አንስታችሁታል። ከምጣኔ ሀብት አንጻር ደግሞ እንዴት ይተነተናል?
በጣም ጥሩ። እንደው አንዱን የምጣኔ ሀብታችንን መገለጫ ማየት እንችላለን። አንዳንድ ጊዜ commodity ዎችን compare ታነጻጽራለህ። ቡናና ስንዴያችንን ነው። ቡና ኤክስፖርት አድርገን ከምናገኘው የውጭ ምንዛሬ ከ35% በላይ ለስንዴ ግብይት ደግሞ እናውለዋለን። ይህንን እንደው እንደ foundation፣ እንደ መሰረት ብናነሳ፣ ይህን ማስቀረት ማለት በሀገራችን ውስጥ ምን economic ፋይዳ ይኖረዋል ብለህ ሲታሰብ ትልቅ economic ፋይዳ አለው። የምጣኔ ሀብት መሰረቱ እርሻችን ነው። አሁን አሁን ባለው እንትን ቀጥሎስ ምንድን ነው የሚሆነው ነው። አቶ ጌቱ በደንብ አድርጎ ያለውን practical ነገር አስቀምጦታል። ቀጥሎ በዚህ እርሻ በዚህ መልኩ even export እናደርጋለን ስንል ጥሬ ስንዴ አይደለም። ትልቁ የምጣኔ ሀብት ቀጥሎ ደግሞ ይፈጠራል። ይሄ በምግብ እህል ራስን ከመቻል ቀጥሎ የሚመጣ surplus ወይ ደግሞ ያለህን ምርት ደግሞ በ agro industry process አድርገህ value add ወይ ደግሞ እሴት ተጨምሮበት ኤክስፖርት ወደ መሆን ነው የሚሄደው። ስለዚህ ይሄ ማለት እንደ አገር መካከለኛ ገቢ ካላቸው ሀገር አንጻር ወደዛ የምንሄድበትን መንገድ እጅግ አጭር ያደርገዋል ማለት ነው። በሌላ በኩል ደግሞ transformation፣ አንዳንድ ጊዜ transformation እንዴት ነው መታየት ያለበት? በሆነ stock ኦች ብቻ ለውጦች ስለመጡ አገራዊ ለውጥ ይመጣል ማለት አይደለም። እንዲህ እንደ እርሻ ያለ ግን ሚሊዮኖችን የሚያሳትፍ፣ ሚሊዮኖችን የ equity distribution ወይ ደግሞ የገቢ መጠናቸውን የሚቀይር mass based የሆኑ ስራዎች እንደ አገር ይለውጣሉ። ብዙ ጊዜ የሚነሳ ነገር አለ። በተለይ የክልላችን ፕሬዚደንት ሽመልስ የሚያነሱት ብዙ ጊዜ ትኩረት አርሶ አደር ላይ ያደርጋሉና በአስር ሺዎች የሚቆጠር ሄክታር ላይ አርሶ አደሮችን በአግባቡ ባሰማራ የምፈጥረው ኢኮኖሚ እጅግ ትልቅ ነው የሚሉት ነገር አለ። የቤተሰብ ምጣኔ የተሻሻለ ሲሆን የአገር ምጣኔንም ይለውጣል። አንዳንድ ጊዜ በትልልቅ እንትኖች ላይ የምናውላቸው ነገሮች መሰረታቸው ሕዝብ የማይሆንበት ሁኔታ ካለ ተጠቃሚነቱም እንደ አገር የምናየው ለውጥም ያስቸግረናል። ስለዚህ የስንዴ ምርታችን ከምጣኔ አንጻር ስናየው እጅግ ሰፊ የሆነ ጠቀሜታ አለው። በተለይ በተለይ የገቢ ክፍፍል ላይ ትልቅ መሰረት አለው። አሁን በ cluster የሚያርስበት ሁኔታ ነው ያለው አርሶ አደሩ። እንደ መጀመሪያ በቅንጣቦ ወይ ደግሞ ባልተደራጀ ሁኔታ አይደለም የሚሰራው። ለእያንዳንዱ scientific በሆነ መልኩ ነው። ምርታማነቱ አድጓል። ከዚህ በፊት በነበረው 15 እና 20 ኩንታል በሄክታር የሚያገኘው አሁን እስከ ከ40 በላይ ሆኗል። እንግዲህ አንዳንድ ጊዜ ስታቲክስ ላይ የእርሻ ሰው ስላልሆንኩ እንዳልሳሳት፣ ግን ምርታማነቱ በዛ መጠን አደገ ማለት የአርሶ አደሮቻችን የህይወት የ livelihood ወይ ደግሞ የገቢ መጠናቸው የተሻሻለ ነው። ከዚህ በላይ ደግሞ አንድ ሀገር ያለው ህዝቧ በተሻለ የገቢ መጠን ባደገ ቁጥር ትክክለኛው የ GDP መለኪያ፣ ትክክለኛ የምጣኔ per capital income የምንለውም ትክክለኛ መለኪያ የህዝቦች ለውጥ ነው። ይሄ ደግሞ 80% አካባቢ፣ አሁን በ79 አካባቢ ነው ያለው። በተለይ የገጠርማ አካባቢ ያለው የማህበረሰባችን ወደ 79 አካባቢ፣ 21% urbanized የሆነ፣ 79% ደግሞ rural ነው የምንለው። 79% ኡን ህይወት መለወጥ ይቻላል ማለት በተለይ ደግሞ ከምግብ ራስ መቻል፣ የገቢ መጠን መጨመር ኢትዮጵያ ተለወጠች ማለት።